አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለ ራሳቸው ሃይማኖት አንድን ነገር ቢጠየቁ ምንም ነገር መመለስ የማይችሉ፣ ሃይማኖታቸውን የማያውቁ፣ ሙሉ በሙሉ ማለት ነው፣ የማያውቁ ማለት ነው የሚቻልበት መልኩ ግን ለሃይማኖታችን እንወክላለን ወይ ደግሞ ለሃይማኖታችን ቆመናልና ኦርቶዶክስን አሊያም ፕሮቴስታንትን እኛን የምንወክለው በሚል ምንድነው የሚባለው? ይሄንን አገላለጹን እንኳን አላውቀውም ስሙም ማለት ነው። ለማንኛውም እንዲህ ያለ ባህሪ ያላቸው ሰዎች ሲጠየቁ መመለስ ስለከበዳቸው ያጨናንቁናል ብሏል አንደኛው ባለፈው። መመለስ ስለከበዳቸው የእነሱን ተከታዮች follower ኦችን ጥያቄ መመለስ ስለከበደ ምን ማድረግ አለባቸው ማለት ነው? የሌላውን ሃይማኖት የእስልምናውን ሃይማኖት ጥያቄ ተጠይቆ የሚመልስን ሰው ከቲክቶክ ማስወገድ አለብን የሚል እርምጃ ተጀምሮ ነበር፣ ታስታውሳላችሁ። በዚያ እርምጃቸው ሁለት ሶስት አካውንቶቻችንን አዘግተዋል፣ የወንድሞቼንና የእህቶቼን እንዲሁም የኔም ማለት ነው። እነሱን የመሰላቸው ወደፊትም ይህ ነገር የሚቀጥል ነበር የመሰላቸውና አሁንም ድጋሚ አዲስ የከፈትነውን account ሪፖርት አድርጉ ብለው እየለቀቁ ነው ያሉት አዳዲስ አካውንቶቻችንን። አንድ የምነግራችሁ ነገር አለ። ማወቅ ያለባችሁ ነገር ተዘግቶ የነበረው አካውንታችን ኢንሻአላሁ ተዓላ በቅርቡ እንደሚመለስ ቃል ተገብቶልናል። አንድ ይመለሳል በቅርቡ። የምስራች ለወንድሞቼና እህቶቼ ማለት ነው። እንዲሁም ስርዓት ላላችሁ እውነትን ለመስማት የምትፈልጉ ወገኖቼም እንኳን ደስ አላችሁ፣ አካውንቴ ሊመለስ ነው። አንድ ሁለተኛ ነገር ከዚህ በኋላ እንዲህ ያለን ሪፖርት የሚያቀርቡ ሰዎች በ group ተሰብስበው ያለምንም ጥፋት ሪፖርት የሚያቀርቡ ሰዎች በቲክቶክ ድርጅት እንደሚጠየቁና የራሳቸውም account ban እስከማድረግ ድረስ እስከማገድ ድረስ ሊደረስ እንደሚችል ቲክቶክ ባለፈው አሳውቆ ነበር። ስለዚህ ለራሳችሁ account ስትሉ ስርዓታችሁን ያዙ ለማለት ፈልጋለሁ፣ እነኚህ ሪፖርት ማድረግ የምትፈልጉ ወገኖች። ከዚያ ውጭ ግን ምንም የምላችሁ ነገር የለኝም። እውቀትን ለመቅሰም የምትፈልጉ፣ ጥያቄ መጠየቅና መልስ ማግኘት የምትፈልጉ ወንድሞችና እህቶች ጠይቁ። የምናውቀውን እንመልሳለን፣ የማናውቀውን ደግሞ ጠይቀን ይዘንላችሁ እንመጣለን እላችኋለሁ። ሰላም ሁኑልኝ። በነገራችን ላይ እኔ ይሄን ሁላ ረብሻ ምንም አላውቅም፣ ማለት ምንም አልሰማሁም። በስርዓት ስዝናና ነበር። አሁን ገና ከምዝናናበት ቦታ መምጣቴ ነው። ከመዝናኛ ተመልሼ ስመጣ ይኸው ይሄን ነገር ሰማሁ። ይሄም ተራ ነገር ነው። እንኳን እኛ ሊዘጋ እንዘጋለን ብላችሁ የምትሄዱ ለራሳችሁ account ስትሉ ብተው ነው የሚሻላችሁ ለማለት እፈልጋለሁ። ሰላም ሁኑልኝ። ባላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቀነሰ ይላል። ረሱል ዓለይሂ ሰላቱ ወሰላም ጠይቁ፣ ምን ሆኖ ነው አንተ ሰው አሉት። ዝም አላቸው። እባክህን ጤና የለህም፣ ምን ነክቶ ነው እንዲህ እየከሳ የሄድከው አሉት። የአላህ መልእክተኛ አላቸው፣ ከእርሶ ጋር እዚህ እመጣለሁኝ፣ ወደ ቤቴ እሄዳለሁ፣ ነገ ተመልሼ እርሶን የማገኝ አይመስለኝም ይላቸዋል። ይህ ብቻም አይደለም፣ እኔ እኮ የሚጨንቀኝ አላቸው፣ ጀነት መግባቱም አይደለም፣ ጀነትም ገብተን እርሶ የሆነ ሀገር ሌላ ደረጃ ላይ ሆኖ እኔ ደግሞ ሌላ ቦታ ላይ ሆኜ እሱንማ ማላገኝ ይመስለኛል ይላቸዋል። ማናችንን እንዲህ ረሱልን ዓለይሂ ሰላቱ ወሰላም እንወዳቸው? በዚህ ዘመቻ ላይ ሰዋድ ብኑ ገዚያን ታስታውሳላችሁ አይደል? ረሱል ዓለይሂ ሰላቱ ወሰላም በካዘራቸው ሰፍ እንደዚህ ያስተካክላሉ። ከዛ እንደዚህ ያስግባ ትንሽ ሰውየው ሆዳለውና ሆዱን እንዲነካ አደረጉትና ገፉት። አይ አላህ መልእክተኛ ጎዱኝ፣ አሳመሙኝ አላቸው። ደነገጡ። ረሱል ሰለላሁ ዐለይሂ ወሰለም ምን ሆነ ነው እንዴ? ትንሽ እኮ ነው ጎድቶኛል እና መበቀል አለብኝ አላቸው። መክፈል አለብኝ ና ይኸው ወደ ይኸውልህ አሉት። No, no, ባዶውን ነው የሚፈልገው አላቸው። እንዴት ልብሶን ያንሱ፣ ያለበለዚያ አላህ ፊት እጠይቆታለሁ። ደነገጡ። ረሱል ዓለይሂ ሰላቱ ወሰላም ልብሳቸውን ከፍ አደረጉለት። ሆዳቸው ላይ ወደቀ። አቅፎ ሳማቸው፣ አለቅ አላቸው። ከዛ ረሱል ዓለይሂ ሰላቱ ወሰላም ማ ሐመለከ ዐላ ማ ፈዐልተ አሉት። ምንድነው እንዲህ እንድታደርግ ያደረገህ አሉት። ያ ረሱለላህ ያው ያለንበት ሁኔታ እንደምታየው ነው። ወደ ቤቴ የምመለስ አይመስለኝም። ሰውነቴ የሚነካው የመጨረሻ ሰውነት ያንቱ ሰውነት እንደውም ፈልጌ ነው አላቸው። ማነው ከእነዚህ አይነት ሰዎች በላይ ረሱልን ዓለይሂ ሰላቱ ወሰላም የሚወዳቸው? እነዚህ ሰሓቦች መውሊድ አላከበሩም ለረሱል ዓለይሂ ሰላቱ ወሰላም። መውሊድ ማክበር ፍቅርን መግለጽ ቢሆን ኖሮ እነዚህ ነበር የሚያከብሩ የነበሩት። ኢዘን እሳቸው ያላከበሩት አክብሩልኝ ያላሉት አቡበክር፣ ዑመር፣ ዑስማን አልኹለፋኡ ራሺዱን አላወጡም። አዩሃ ልእኽዋ መውሊድ في القرون المفضلة رسول عليه الصلاة والسلام خيركم قرني ثم الذين يلونهم ثم الذين يلونهم አሉ። በላጩ ክፍለ ዘመን እኔ ያለሁበት 100ኛ 100 ዓመት ነው አሉ። ቀጥሎ ያለው 100 ዓመት፣ ቀጥሎ ያለው 300 ዓመትን ተከታታይ በላጭ ዘመን ነው አሉ። መውሊድ የተጀመረው 361ኛ ዓመት ላይ ነው የተጀመረው። 361ኛ የተጀመረው በአህሉል ዒልም ቢሆን በእውቀት ባልተቤቶች፣ በዑለሞች፣ በዓቢዶች፣ በሳሊሖችስ በሆነ በጣም መልካም ነበር። በራፊዳ ከሺዓ ወገን ከሆኑት ፋጢሚዮች፣ ዑበይድዮች ነው የተጀመረው። በእነ ኢማሙ አሕመድ ቢጀመር፣ በእነ ኢማሙ ሻፊዒ ቢጀመር፣ በእነ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ ቢጀመር የሆነ መያዣ ነገር ይፈለግለት ነበር። ያለ ምክንያት አያረጉትማ። ግን የተጀመረው بأهل الزيغ والضلال። حب الرسول صلى الله عليه وسلم በመውሊድ አይለካም። حب الرسول عليه الصلاة والسلام በኢትባዕ ነው፣ በመከተል ነው የሚለካው። قل إن كنتم تحبون الله فاتبعوني يحببكم الله። እንኳን የአላህ የነቢዩ ሑብ አይደለም የአላህ መሐባ እንኳን የሚገኘው باتباع المصطفى صلى الله عليه وسلم። قل إن كنتم تحبون الله አላህን እንደምትሉት ትወዱ እንደሆነ እኔን ተከተሉ በላቸው፣ አላህ ይወዳችኋል። وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعذبكم بذنوبكم። አላህም በእድዓ አይመጣም፣ እኔ ወደዋለሁ ላ በተግባር ነው። ፈጠራ ነገር ረሱል ዓለይሂ ሰላቱ ወሰላም ዲን ላይ የሆነ ነገር መጨመርን መቀነስን አስጠንቅቆናል። إياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة። ቢድዓን አልከፋፈሉም። ሁሉም ቢድዓ ጥመት ነው። ቢድዓ ሌላ ሉጋዊ የሆነው ደግሞ መፍቱሕ ነው። እዚህ ጋር የሚመጣ ነገር አይደለም አስለን። በሌላ ሐዲታቸው ምን አሉ ረሱል ዓለይሂ ሰላቱ ወሰላም ከማ ተበተ ፊ الصحيحين عن أم المؤمنين عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم يقول من أحدث في أمرنا هذا ما ليس منه فهو رد። ከዚህ ከዲናችን ያልሆነን ነገርን ዲናችን ላይ የጨመረ ሰው ተቀባይነት የለውም፣ ሰውየው ላይ ተመላሽ ነው። ኢዘን አዩሃ አልአሕባ አመት መውሊድ ረቢዕ አልአወል በመጣ ቁጥር በዚህ ጉዳይ መነታረክ መጨቃጨቅ አያስፈልግም። ቆም ብለን ንሱስ ሸሪዓ የሸሪዓ ህግጋቶች ማስረጃዎች የት ጋ ነው ያሉት ብለን ነው መጠየቅ ያለብን።
የተለያዩ ፈተናዎችና የተለያዩ ችግሮች እኛነታችንን ከውስጣችን አላቀው ወይም ደግሞ የእኛን ውስጣችን ያለውን ክብርና ዒዛ ነጥቀው የሚሄዱ ከሆነ አላህ ጋር ያለን ግንኙነት ሲበላሽ የሚመጣው በሽታ ነው። ስለዚህ አላህ ጋር ያለን ትስስርና ግንኙነት እያማረ ሲሄድ ግን በዛ በአላህ የሚኖረን ኢዕቲዛዝ መመካትና አላህ ጋር ያለን ግንኙነት ከፍታ ሁልጊዜ በላይ እንሆናለን። ብዙ ሰዎች ስልጣን ከፍ አያረጋቸው፣ ዘር ከፍ አያረጋቸው፣ ሌሎች ጥቅማ ጥቅሞች ከፍ አያረጋቸው። ለፈጣሪ ያላቸው ታማኝነትና አላህ ጋር የሚኖራቸው ግንኙነት ሁልጊዜ እነሱን ከፍታን የበላይነትንና የተሻለ ደረጃ እንዲጎናጸፉ ግን አላህ ያደርጋቸዋልና ይሄ በእኛ ማንነትና ከኛ አንጻር እንዴት ይታያል? ራሳችን ምን ላይ ነን ያለነው ብለን ራሳችን እንድንፈትሽ ነው እኔ ለማየት የምፈልገው። ማለት ክብርን በሌላ ነገር ለመፈለግ የምናደርጋቸው ጥረቶች አሉ። በሆነ ነገር ውስጥ ተመክተን ኋላ በሚመጡ ጉዳዮች ላይ ወጥተን ያኔ ይሄ አንዱ በዘሩ ሊመካ ይፈልጋል፣ አንዱ በእውቀቱ ሊመካ ይፈልጋል፣ አንዱ በሆነ ነገሩ በገንዘቡ ሊመካ ይፈልጋል። እነዚህ ሁሉ ነገሮች ግን ክብርን አያጎናጽፉም። የሰው ልጅን የበላይነትንም ወይም ደግሞ ውስጡ ላይ ያለን اعتزاز በራስ መመካትና ክብር ውስጡ ላይ አያኖሩለትም። እነዚህን ችግሮች ለማስተካከል ታዲያ ምንድን ነው ዒዛ የተባለው ሁሉ አላህ ዘንድ ነው። ብዙ ሰዎችን አይተናል። በምድር ላይ የበላይነት፣ ትዕቢት፣ እምቢተኝነት ይዟቸው ለሰው ልጆች ጥፋትና እልቂት ምክንያት የሆኑ ሰዎች አላህ በምን አይነት መልኩ ዱንያ ላይ በአኸራም ላይ እንዲሁ እንደሚያዋርዳቸው በዱንያ ላይ እንዴት ሆኖ እንደሚወጡ እናያለን። ከነ ፊርዓውን በላይ እኮ ምድር ላይ ሰው አልነበረም። አነ ረቡኩም ለዓላ እስከ ማለት የደረሱ ሰዎች ነበሩ። ከኛ በላይ ፈጣሪ የለም እኔ ጌታችሁ ነኝ እስከ ማለት ደረጃ የደረሱ ሰዎች ነበሩ። ግን አላህ በምን አይነት መልኩ ወሰደው? አሁን ኢዛ የማን ነው? ደካማ የነበረው ሙሳ ነው ዓለይሂ ሰላም። ጠንካራ የነበረው ፊርዓውን ነው። ክብሩን ግን አላህ ለሙሳ ነው ያጎናጸፈው። ሙሳ አላህን ተመክቷል። ፊርዓውን ደግሞ በተቃራኒ ሆኗል። ያ የክብር ስሜት ውስጥ ላይ ያለ የክብር ስሜት በሌላው ላይ ያለን ከአላህ ጋር የተበላሸ ግንኙነትን ውድቀት ማሳያ መገለጫ ይሆናል። እዚህ ላይ አንድ ታሪክ ማንሳት እወዳለሁ። አንድ ታሪክ ማንሳት ስወድ እዚሁ ቤት ውስጥ የተፈጠረ ታሪክ ነው። አላህ ሱብሓነሁ ወተዓላ ሙሳን በፊርዓውን እጅ እንዲያድግ አደረገው። የፊርዓውን ልጅ ልጅ ሆኖ አድጎ በዛ ትዕቢተኛ፣ በዛ እምቢተኛ፣ በዛ አመፀኛ ቤት ውስጥ ያደገ ምናልባት አመፅ መገለጫ የሆነ ሰው ሆኖ መውጣት ሲገባ ሙሳ በተቃራኒው ደግሞ የእዝነት መገለጫ ሆኖ ወጣ። ውስጡ ላይ ያለው ኢማን ወይም ደግሞ ውስጡ ላይ ያለው እምነት አላህን በሚያምንበት ደረጃ ውስጡ ላይ የተፈጠረ ክብር አለ። ይሄኛው ውጫዊ ክብር አለ፣ ያኛው ውስጡ ላይ የተፈጠረ ክብር አለ። ያ ሁልጊዜ ለሐቅ የሚኖረው ማንነቱ ሁልጊዜ እሱን ከፍታን ይሰጠዋል። ይሄኛው በባጢል የሚያሳልፈው ማንነቱ ሁልጊዜ ውርደትን ያከናንበዋል። በዱንያ ላይ ያሉ ሁለቱም የደረሳቸው ዕጣ ፈንታ አለ። ሞት አፋፍ ላይ ያለ ፊርዓውን የደረሰበትን ነገር እናያለን። ለዛ ነው ሙሳ በጌታው ተመካ፣ ባህር ውስጥ ገብቶ ነጃ ወጣ። ፊርዓውን በራሱ ተመካ፣ ባህር አሰመጠችው። ይሄው ነው ልዩነቱ። በአላህ የተመካ ሰው ሁልጊዜ አላህ ከሱ ጋር አለ። ከአላህ ውጭ የሆነ ሰው ደግሞ አላህ ሁልጊዜ እሱ መውደቅ ያፈጥንለታል።
እንጂ ረብሻ ባይኖረው፣ ሁልጊዜ ጤና እንጂ ህመምና በሽታ ባይመጣ፣ ሁልጊዜ ማግኘት እንጂ ማጣት የሚባል ነገር ባይኖር፣ ማን ነው ከሞት በኋላ ያለውን የአኼራ ህይወቱን እንኳ ለአፍታ ያክል ዞር ብሎ የሚያስበው? በዱንያ ፍቅር ሰምጠን ሰላሟን፣ ጸጋዎቿን፣ አረንጓዴ ብልጭልጭ ነገሮቹን ስናጣጥም አኼራን የምናስብበት ጊዜ የማይኖረንም ከሞት በኋላ ላለው ህይወታችን። ስለዚህ አላህ ዛሬ ያስደሰተን ነገር ሁሌ ዘለቄታ እንደሌለው፣ ነገ በተቃራኒው የሚያስከፋን ነገር ሊከሰት እንደሚችል በመግለጽ ዋና ትኩረታችን አኼራ ላይ ነው ያደረገው። አላህ እንዳለው ወብተጊ ፊማ አታከ አላሁ ዳረ አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ ይላል። አላህ በሰጠህ ሀብት፣ አላህ በሰጠህ ጤና፣ አላህ በሰጠህ እውቀትና ሙያ የመጨረሻውን ዓለም አኼራህን ጀነትን ፈልግበት፣ ከዱንያም ድርሻህን አትርሳ ነው የሚለው። ሰምጠህ ግን መቅረት የለብህም ነው። ለምን ነገ በሞት መለየትህ አይቀርም። ስለተማርክ ስለተመራመርክ ረጅም ህይወት አታገኝም፣ ሞት አይቀርልህም። ተግባብተናል። በዓለማችን ላይ በሳይንሱ ዘርፍ ትልቅ ሙያን ያበረከተው፣ ትልቅ አስተዋጽኦን የሰራው ስቴቨን ሃውኪንግ ወደ አኼራ ተሸጋግሯል። ከስራው ጋር ተገናኝቷል። ዘለቄታዊ ህይወት የለውም ማለት ነው። ዛሬ ዓለማችን ሀብታም ሲባል የነበረው ነገ ወደ አኼራ መሄዱ አይቀርም። የአማዞን ባለቤትም ይሁን ወይም ደግሞ ዋናው የ software engineer ማን ነው? ቢል ጌትስ ማለት ነው። ዋናው መስራች የነበረው እሱም ነገ ወደ አኼራ ይሄዳል። ስለዚህ የዱንያ ህይወት ይሄ ከሆነ ትልቁ ጭንቀታችን ለኛ ሊሆን የሚገባው ምንድነው? የአኼራ ጉዳይ ነው። የመዳን ነገር ሊያስጨንቀን ይገባል። በዚህ ከተስማማን አሁን።
ጀባር ግን ተሰብረህ በሄድክ ቁጥር ከመጠገን ወደኋላ የማይል ጌታ ማለት ነው። የተሰበረ ወደሱ በተጠጋ ቁጥር የሚጠግን ጌታ ማለት ነው።
በህይወቱ ውጣ ውረድ ሞራሉ በተለያየ ጉዳይ የተነካ ሰውን የሚጠግን ጌታ።
በተለያየ መንገድ የሚጠግን ማለት ነው። ንጽሕት የሆነች ሴት ስሟ በዝሙት ሊጠፋ ይችላል። ማን አለ በአላህ የሚጠግንላት ይህን ልቧን? ሁሉም ሰው በሰማው የተሳሳተ information ፊታቸውን አዙረውባታል። ወደ አላህ ከመጠጋት ውጭ ምን አላት? አሁን እንዴት ነው ልታረጋግጠው የምትችለው ንጽህናዋን?
ምንም።
አልጀባር አላህ ብቻ ነው የሚጠግነው ይህንን ቀልብ።
የአይሻን አስታወስከኝ እዚህ ላይ የእናታችን አይሻ
ናም የሐዲስ አልኢፍክ ላይ ያለው ማለት ነው።
ሐዲስ አልኢፍክ ላይ።
በጣም የምትወደው ጓደኛ፣ አብረህ ለአመታት ስራ አብረህ የሰራኸው ጓደኛ ገንዘብህን ቢክድህ ከአላህ ውጭ ይህንን ቀልብህን ማን ነው፣ ይህንን የተሰበረ ልብ ማን ነው የሚጠግነው? በጣም የሚወዳት ሚስቱ በሆነ ምክንያት በጣም በትንሽ ነገር ልጆቹን በትናበት የሄደች ባል ማን ነው ልቡን የሚጠግንለት ከአላህ ውጭ? በእያንዳንዱ ነገር ሚስቱን መቆሚያ መቀመጫ ያሳጣ በዳይ ባለቤት ያላት ሚስት ልቧን ማን ይጠግንላት ከአላህ ውጭ? ምናልባት ሰውየው ውጭ በጣም የሚወደድ ይሆናል።
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተካውም